አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አብደላ YouTube channel ተከታታይ ውዶቼ፣ ኢንሻአላህ ትርፋማው ንግድ የሚለውን አነብላችኋለሁ። ባላህ ፈቃድ። አላህ የመናገርን ጸጋ በመስጠት የሰው ልጅ ከሌሎች ፍጡራን በላይ አስበለጠው። ለዚህም ምላስን የመናገር መሳሪያው አደረገለት። በመሆኑም ምላስ ለደግም ሆነ ለመጥፎ ያገለግላል። ምላሱን ለኸይር ነገር የተጠቀመበት ሰው በዱንያ ለመልካም ደስታ፣ በአኼራም ለገነት ትልቅ እድል ይደርሳል። ከዚህ ሌላ የተጠቀመበት ሰው ግን በሁለቱም ዓለም ለከፋ ውድቀት ይዳረጋል። ከቁርአን መቅራት በኋላ ጊዜ ሊጠፋበት የሚገባ ታላቅ ነገር ቢኖር አላህን ማውሳት ዚክር ነው። የዚክርን ታላቅነት የሚያሳዩ ሀዲሶች ብዙ ሲሆኑ ከእነዚህም መካከል ነብዩ ሰለላሁ ዐለይሂ ወሰለም ቲርሚዚ በዘገቡት ሀዲስ አዋጅ ከስራዎቻችሁ ሁሉ በላጩ በጌታችሁ ዘንድ እጅግ ተመራጭ ለደረጃችሁም ከፍ አድራጊ ብርና ወርቅ ከመስጠት የምትበልጥላችሁን ከጠላቶቻችሁ ጋር ተገናኝታችሁ አንገት ለአንገት ከመሞሸላለቅ የተመረጠች የሆነውን ከጠላቶቻችሁ ጋር ተገናኝታችሁ አንገት ለአንገት ከመሞሸላለቅ የተመረጠች የሆነውን ተግባር ልንገራችሁን ሲሉ አዎን ባሏቸው ጊዜ አላህን ማውሳት ነው ብለዋል። ቡሃሪ በዘገቡት ሐዲስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አብደላ YouTube channel ተከታታይ ውዶቼ፣ ቡሃሪ በዘገቡት ሐዲስ ደግሞ ያ ጌታውን የሚያውስና ጌታውን የማያውስ ሰው ምሳሌው በሕይወት እንዳለ ሰውና በሞተ ሰው መካከል ያለው ልዩነት አይነት ነው ብለዋል። በሐዲስ አልቅዱስ ቡሃሪ በዘገቡት ሐዲስ እኔ ባሪያዬ ባሰበኝ ቦታ ነኝ፣ ባስታወሰኝ ጊዜ አብሬው አለሁ። ለብቻው ካወሰኝ ለብቻ ያውሰዋለሁ። በሰዎች መካከል ካወሰኝ ከእነሱ በተሻሉ ቡድኖች መካከል አውሰዋለሁ። ወደ እኔ ስንዝር ያክል ቢቀርብ እኔ ወደ እሱ የክንድ ያክል እቀርበዋለሁ ብለዋል። ሙስሊም በዘገቡት ሐዲስ ሙፍረዶች ቀደሙ ሲሉ የአላህ መልእክተኛ ሆይ ሙፍረዶች እነማን ናቸው ተብለው ሲጠየቁ አላህን በብዛት የሚያውሱ ወንዶችና አላህን በብዛት የሚያውሱ ሴቶች ናቸው ብለዋል። ቲርሚዚ በዘገቡት ሐዲስ የአላህ መልእክተኛ አንድ ሰሃባዎችን ሲመክሩ ምላስህን አላህን ከማውሳት ከመርጠብ ሁልጊዜም አይወገድ ብለዋል ያሉትና ሌሎችም ሐዲሶች አሉ። የምንዳዎች መነባበር ቁርአን የማንበብ ምንዳ እንደሚነባበር ሁሉ የሌሎችም መልካም ስራዎች ምንዳ እንዲሁ ይነባበራል። ይሄውም አንደኛ በልብ ውስጥ ባለው ኢማን፣ ኢኽላስ፣ ለአላህ ያለው ውዴታና ከነሱ ጋር ተያያዥነት ካላቸው ነገሮች ጋር በተያያዘ መልኩ። ሁለት በምላሱ ብቻ ሳይሆን ልብ በዚክር አላህን በማውሳቱ ባለው ማስተዋልና ማስተንተን ልክ ይህን ከተሟላ አላህ ሙሉ ወንጀሉን ያብስለታል፣ ሙሉ ምንዳውን ይሰጠዋል። ጉድለት ያለውም በመጠኑ ይቀነስበታል። ኢብኑ ተይሚያ። አስፈላጊነቱ ያህል ነው። አሳ ከውሃ ሲለይ እንዴት ነው የሚሆነው ሲሉ ጠይቀዋል። የዚክር ጥቅሞች።
ከአላህ ዘንድ ውዴታን፣ ቅርበትን፣ እርሱን መጠባበቅና መፍራትን፣ ወደሱ መመለስን ያወርሳል። አላህን ለመታዘዝም ይረዳል። ከልብ ጭንቀት፣ ልዩ ልዩ ሀሳቦችን ያስወግዳል። ደስታን ያጎናጽፋል። ቡሃሪ በዘገቡት ሐዲስ ደግሞ ያ ጌታውን የሚያውስና ጌታውን የማያውስ ሰው ምሳሌው በሕይወት እንዳለ ሰውና በሞተ ሰው መካከል ያለው ልዩነት አይነት ነው ብለዋል። በሐዲስ አልቅዱስ ቡሃሪ በዘገቡት ሐዲስ እኔ ባሪያዬ ባሰበኝ ቦታ ነኝ፣ ባስታወሰኝ ጊዜ አብሬው አለሁ። ለብቻው ካወሰኝ ለብቻዬ አውሰዋለሁ። በሰዎች መካከል ካወሰኝ ከእነሱ በተሻሉ ቡድኖች መካከል አውሰዋለሁ። ወደ እኔ ስንዝር ያክል ቢቀርብ እኔ ወደ እሱ የክንድ ያክል እቀርበዋለሁ ብለዋል። ደስታን ያጎናጽፋል። ለልብ ሕይወት ኃይልና ንጽህናን ይለግሳል። በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይዘጋት ቀዳዳ አለች። ዚክር ካልሆነ በስተቀር ሌላ የማያለዝባት ድርቀትም አለች። ዚክር የልብ ፈውስ ኃይሉና የትኛውም ጣዕሙ የሚስተካከለው ምግቡ ነው። ከዚክር መዘናጋት ደግሞ የልብ ዋነኛ በሽታው ነው። ዚክር ማነሱ የንፍቅና ምልክት ነው። ዚክርን ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድ ነገር የወደደ ሰው በጊዜው ያነሳዋልና። የሰው ልጅ ከጌታው ጋር በደስታ ዘመን በማስታወስ ከተዋወቀው በችግሩ ዕለት ያውቀዋል። በተለይም በሞት ዕለት። ዚክር ከአላህ ቅጣት ነፃ ለመሆን የቀልብ እርካታን ለማግኘት የአላህ ረድኤት ዚክር ከአላህ ቅጣት ነፃ ለመሆን የቀልብ እርካታን ለማግኘት የአላህ ረድኤት እንዲወርድ ለማድረግና መላኢካዎች የአላህን ምህረት እንዲለምኑልን ምክንያት ነው። ዚክር ከሀሜት ነገር ከማዋሰድ፣ ከውሸትና ከሌሎችም አሉባልታዎች፣ ከሌሎችም ከሚጠሉና ከሚከለከሉ ነገሮች ምላስን ለመጠበቅ ይረዳል። ዚክር ከኢባዳዎች ሁሉ ነገር ከትላልቅና በላጭ ኢባዳዎች የሆነ ምንዳ ብዙ የጀነት አትክልት ነው። አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስ፣ የአንደበት ጥፍጥናን፣ የፊት ብርሃንን ይላበሳል። ዚክር በዚች ዓለም በቀብርና በቂያማ ቀንም ብርሃን ነው። ዚክር የሚያደርግ ሰው ከአላህ እዝነት ይወረድለታል፣ መላኢካዎች ምህረት ይጠይቁለታል፣ አላህም በመላኢካዎች ላይ ይፎካከርበታል። ከመልካም ሰሪዎች ሁሉ የበለጠው ዚክር የበዛለት ሰው ነው። ከጾመኞች ሁሉ የበለጠው በእርሱ ውስጥ ዚክር የበዛለት ሰው ነው። ዚክር የቸረን ነገር ያገራል፣ የጠናን ጉዳይ ያለዝባል፣ መከራን ያቀላል፣ እርዚቅን ያበዛል፣ ሰውነትን ያጠነክራል፣ ሰይጣንን ያባርራል፣ ያዋርዳል፣ ያሳፍራል፣ አላህን ያስደስታል። ደስታን ያጎናጽፋል። ለልብ ሕይወት ኃይልና ንጽህናን ይለግሳል። በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይዘጋት ቀዳዳ አለች። ዚክር ካልሆነ በስተቀር ሌላ የማያለዝባት ድርቀትም አለች።
ዚክር የልብ ፈውስ ኃይሉና የትኛውም ጣዕሙ የሚስተካከለው ምግቡ ነው። ከዚክር መዘናጋት ደግሞ የልብ ዋነኛ በሽታው ነው። ዚክር ማነሱ የንፍቅና ምልክት ነው። ዚክርን ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድ ነገር የወደደ ሰው በጊዜው ያነሳዋልና። የሰው ልጅ ከጌታው ጋር በደስታ ዘመን በማስታወስ ከተዋወቀው በችግሩ ዕለት ያውቀዋል። በተለይም በሞት ዕለት። ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብ እርካታን ለማግኘት የአላህ ረድኤት። ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብ እርካታን ለማግኘት፣ የአላህ ረድኤት እንዲወርድ ለማድረግና መላኢካዎች የአላህን ምህረት እንዲለምኑልን ምክንያት ነው። ዚክር ከሀሜት ነገር ከማዋሰድ፣ ከውሸትና ከሌሎችም አሉባልታዎች፣ ከሌሎችም ከሚጠሉና ከሚከለከሉ ነገሮች ምላስን ለመጠበቅ ይረዳል። ዚክር ከኢባዳዎች ሁሉ ነገር ከትላልቅና በላጭ ኢባዳዎች የሆነ ምንዳ ብዙ የጀነት አትክልት ነው። አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስ፣ የአንደበት ጥፍጥናን፣ የፊት ብርሃንን ይላበሳል። ዚክር በዚች ዓለም በቀብርና በቂያማ ቀንም ብርሃን ነው። ዚክር የሚያደርግ ሰው ከአላህ እዝነት ይወረድለታል፣ መላኢካዎች ምህረት ይጠይቁለታል፣ አላህም በመላኢካዎች ላይ ይፎካከርበታል። ከመልካም ሰሪዎች ሁሉ የበለጠው ዚክር የበዛለት ሰው ነው። ከጾመኞች ሁሉ የበለጠው በእርሱ ውስጥ ዚክር የበዛለት ሰው ነው። ዚክር የቸረን ነገር ያገራል፣ የጠናን ጉዳይ ያለዝባል፣ መከራን ያቀላል፣ እርዚቅን ያበዛል፣ ሰውነትን ያጠነክራል፣ ሰይጣንን ያባርራል፣ ያዋርዳል፣ ያሳፍራል፣ አላህን ያስደስታል።